ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እርትዬ እንዳያችሁት ያው faint ወድቃ ሆስፒታል ገብታ ነበረ። ቅድሚያ ለምንድን ነው ሆስፒታል ገባች ብለሽ thumbnail ላይ ጻፍሽው ብላችሁ ብዙዎቻችሁ ጓግጭ እያላችሁ ነው። እኔ ምለው እኔ ቦታው ላይ ሆኜ የገፈተርኳት መሰላችሁ እንዴ? እንዴ ልጁ ነው መጠየቅ ያለበት፣ ባሏ ነው መጠየቅ ያለበት። ሲቀጥል አብርሽ ለምን እንደዚህ ያረጋት? ሁለተኛ ነገር ልጁ ምን ልብስ አስወለቀው? ለምን ልብስ አወለቀ? ልብስ ማውለቁን ያስደነገጣት። ሲቀጥል ደግሞ ማለት ነው ምን ራቁቱን አብርሽን አይተው አታውቅም እንዴ? ምን አስደነገጣት? ለምን ትደነግጣለች? በዛ ላይ ካሜራማኑ አለ። የት ሀገር ነው እንደዚህ ራቁቱ ወንድ አየሁ ተብሎ እንደዚህ ወደ ኋላ ፍንግል የሚባለው? ያማችኋል እንዴ እናንተ ራሳችሁ የምትሳደቡት ምን ሆናችሁ ነው? ምን ሆናችሁ ነው? በቃ YouTube ቀዝቀዝ ብሎ ነበር። በቃ ሰሞኑን ፏፍትን ብለናል። በቃ እንዴ ሩታዬ አደንቅሻለሁ። እንዴ አንቺ እኮ acting ሽ በቃ የሌለ። እኔ እኮ ለዚህ ነው ቅመም ቅመም መስለሽ የምትታይ ማለት ነው ሩታዬ ማለት ነው። በጣም በቃ እንጃ መናገር ነው የሚያቅተኝ። አብርሽ ደግሞ እምባህ እንዴት ነው የመጣው? እምባህ ለነገር ይመጣል ይመጣል እንዴ ፍቅር ፍቅር አይደል እንዴ? እና ሩትዬ በጣም በጣም ተመችቶኛል። ይሄ challenge ሰራሽው challenge በጣም አድንቄሻለሁ። በጣም ነው ማደንቅሽ ከምነግርሽ በላይ አለመሳቅሽ። መርፌው እኮ ራሱ አልተወጋም እኮ ካናቱ ነው በፕላስተር ርጥፍ የተባለው። እናንተ ያማችኋል። Comment ስር የምትሳደቡት ምን ሆናችሁ ነው? YouTube እኮ ነው። ምንድነው ፊልም ተከታትላችሁ አታውቁም እንዴ? ፊልም አይታችሁ አታውቁም እንዴ? Comment ስር የምትሳደቡት ለምትሳደቡት ነው። ምን ካልገባችሁ አይታችሁ ዝም አትሉም? ምን አሰደባችሁ? ቆይ ስድቡ ምን አመጣው? እኔ እኮ ግርም ይለኛል የእናንተ ነገር። መቼ ነው የሚገባችሁ ግን? መቼ ነው ሰው የምትረዱት? መቼ ነው ከሰው ጭንቅላት ላይ የምትወርዱት? ሁል ጊዜ በሰው ላይ መረማመድ፣ ኧረ shame ነው በእናታችሁ። ላሽ በሉ የምትሳደቡ comment ስር እንዴ! ጉድ እኮ ነው እንዴ! ማን ነው የትኛዋ ሴት ናት ወንድ ልጅ ራቁት አየሁ ብላ ሲሚንቶ ላይ የምትፈጠፈጠው? አስባችሁታል? በቃ ድራማ ነው። ድራማው ተሰራ አለቀ። በቃ በጣም የሚያምር ድራማ ነው የሰራሽው ሩትዬ ማለት ነው። በቃ ካለባበስሽ ጀምሮ በቃ ቢታቀፉሽ ቢጎትቱሽ ቀሚስ ከሆነ ግልብ ይላል፣ ሱሪም ከሆነ እንትን ይላል፣ ጥብቅ ያለው የሆነ ወገብሽ ይታያል ምናምን። ጎበዝ፣ ወገብሽ እንዳይታይ አለባበስሽ ሙሉ ምናምን በጣም ደስ ይላል። ጫማሽን ብቻ ነው የረሱብሽ፣ የሚገርመው ነገር ማለት ነው። እና በቃ ቤተሰቡ በሙሉ acting አንደኛ ነው። ምን ልትሆነው ደግሞ አንተ ዝም ብለህ ቁጭ በል እባክህ። እምባህ የመጣ ይመስላል። አሁን ንፍጥህን እኮ ባልዚን አድርገህ እየተቀባሁ ነው። አብርሽ ደግሞ ሁል ጊዜ የሚያናድደኝ ነገር አንድ ቀን ኪሱ ሶፍት አይኖርም። ይሄ ደግሞ ምን ሆኖ ነው? ሁል ጊዜ ንፍጡን በቃ እንደ ባልዚን እጁ ላይ ልቅልቅ። ይሄ ነገር እንዴት እንደሚያስጠላኝ አትጠይቁኝ። ከሁሉም ከሁሉም። እና ለማንኛውም ቤተሰቦቼ ድራማ ነው፣ ዝም ብላችሁ ማየት አትችሉም ወይ? YouTube ቀዝቅዟል፣ በጣም እይታ የለም። እናንተ እንደሆናችሁ ጓግጭ የሚል ነገር ከሌለ አታዩም። ለዛ ነው ቤተሰብ፣ ለዛ ነው። ስለዚህ ዝም ብላችሁ comment መታችሁ አትሳደቡ፣ አድንቋት። እንደሆነም እሷ ማለት ነው ሩትን አድንቋት። ለምን አልሳቀችም? በቃ እኔ ብሆን ሳቄ ነው የሚመጣው ማርያም ማለት ነው። በተለይ በተለይ ከመኪናው ታቅፎ ወደ ሆስፒታሉ ሲወስዳት ማለት ነው አብርሽ ሊጥላት ትንሽ ነው የቀረው። እኔን መታቀፍ የማይችል ባል ደግሞ አይስጠኝ። እኔን መታቀፍ የማይችል ባል አይስጠኝ። እንዴ ሩታ እኮ አቅተዋለች እኮ ለአብርሽ ማለት ነው። እንደ ወንድነቱን እንደው እንትን እንዳያስብል ብሎ ነው እንጂ በጣም በቃ ጅልግግግ ነው ያለ። እኔ ስብስብ አድርጎ በቃ እቅፍ የማያደርገኝ ባል ኧረ እኔ አላገባም እንዴ! ምን ነው እናቴ ስብስብ አድርጎ በቃ ሽክም እንዴ ያ በቃ እኔ እንጃ በጣም ሳቄ የመጣብኝ ከመኪና ወርዶ ወደ ሆስፒታል ሲወስዳት። ለማንኛውም ሩታ በጣም ነው የሰራሽው። እንግዲህ ሰርግ አለ ታውቃላችሁ፣ ዱባይ ነው ሰርጉ፣ ትኬት አለ፣ ብዙ ወጪ አለባቸው። እንዴ እንደዚህ ዋግጭ ብለው ካልሰሩ ታዲያ ከየት አምጥተው ሊደግሱላችሁ ነው? አስባችሁታል እንዴ እናንተ? በ YouTube ብር መተዳደራቸውን ረሳችሁ እንዴ? YouTube ደግሞ ካልታየ እንደማይከፍል አታውቁም እንዴ? እንዴ ማን ነው አሁን ማይሞት አሁን እንደዛ ሸርተት ብሎ ለእንደዚህ የሚዳረገው? አንዳንዶቻችሁ comment ስር የምትሳደቡ ምንም ሳታውቁ ማለት ነው። ምንም ሳታውቁ እንዴ ሩትዬ ምን ሆነች? ምርጥ ክወና እኮ ነው የከወነችው። ጥፍጥ ያለ የሚያስቅ ዘና ፈታ የሚያደርግ ከመጀመሪያው ከዛ መጨረሻው ደግሞ በቃ አሪፍ ቆንጆ ነገር ነው የሰራችላችሁ ሩትዬ። እንደው ነገም ሌላ ነገር ይዘሽ ነይ፣ እንደው በቃ የተሻለ ነገር ነገም ሳትነቂ ሌላ acting ፈጥረሽበት እዛው ላይ ማለት ነው ሌላ ነገር ፈጥረሽበት ይዘሽልን ነይ። እንዳትነቂ እንዳትነቂ። አይ እንዴ ያማችኋል እንዴ እናንተ? ሩትዬ አብረሽ ነኝ፣ አብረሽ ነይ ንቂ፣ አብረሽ ነይ ንቂ። እንዴ አብረሽ ነው ምናምን የሚባል ነገር አለ እንዴ? ለምን አትነቃም እንደዚሁ? ኧረ ወይኔ ሳቄ ነው የመጣው። በጣም ነው ያሳቃችሁኝ። በጣም በቃ እኔ እንጃ። Mother ራሱ በጣም ነው prank ሲሰሩ የሚችሉ፣ ሳቃቸው አልመጣም እና ማዘሯ prank ኣቸውን ሲሰሩ አይታ እሷ ደግሞ ደገመችው። በጣም ነው የቻልሽበት ሩትዬ፣ ይመችሽ። በጣም ቆንጆ prank ነው። ግን ያው እንደዚህ prank ስትሰሩ መኪና እየነዳ አብረሽ ተጠንቀቅ ማለት ነው። ማለት እንዲህ እንዲህ ማለት በቃ እውነት እንዲመስል ብለህ ስትሰራ ያልሆነ ነገር ውስጥ እንዳትገባ። መኪና ነዳድ ትንሽ አልተመቸኝም። ያው ውሸት እንደሆነ እናውቃለን። ኧረ ውሸት አይደለም፣ ውሸት እውነት ነው፣ እውነት ነው፣ እውነት ነው። ውሸት ተሳስቼ ነው። እኔ ነኝ ውሸታም፣ እኔ ነኝ ውሸታም። እና ሩታ ድና ወደ ቤቷ ትገባለች ዛሬ ማታ ጠብቁ። እንግዲህ ዛሬ ማታ ላይ ትመጣላችኋለች። ግን ውሸታም ነሽ ምናምን የምትሉት አይናችሁ አያይም እንዲ? ቆይ ሆስፒታል አለም እንዲ የገባችሁ? የት ነው ያለችው? ሆስፒታል እኮ ነው የገባችው እንዴ። ያው ጭንቅላቷ ይጎዳል። ሲሚንቶ ላይ እንደወደቀችው እንዴ ጭንቅላቷ ስንት ነገር ያስባል። በዛ ላይ ደግሞ የ2 ወር እርጉዝ ናት። ምን የመሰለ ወንድ ልጅ እንደ አብርሽ የሆነ፣ እንደ አብርሽ gentle የሆነ ወንድ ያረገዘችው ማለት ነው። ይሄን አታውቁም እንዴ? ሰሞኑን አለባበሷ ምናምን ሆዷን አታውቁም? ሆዷ እንደዚህ ነበረ። መቼስ እንደው ጥብስ ጎስሯት ነው እንዳትሉኝ እናንተ እኮ የምትሉት አይጠፋም ዩቱበሮች ማለት ነው። ጥብስ ነው የበላችሁ እየዞረች እንዳትሉ ብቻ እንጂ ሩታ እርጉዝ ናት። ጠይቁ፣ በደንብ አጣሩ። በደንብ ቪዲዮ ስትሰራ ሆዷን እዩ በደንብ። እና ያው ከሰርጉ በኋላ ነው ይፋ የሚደረገው። የሚኖሩትም አብረው ነው፣ ለየብቻ አይደለም። ለየብቻ የሚሏችሁ ለእናንተ ሲፎግሯችሁ ነው። እና ለማንኛውም ደስ የሚል idea፣ ደስ የሚል ዘና ፈታ የሚያደርግ ቪዲዮ ስላመጣሽልን ሩታ ራስሽን ጠብቂ። በጣም ነው የምንወድሽ። ወደፊት ቀጥይ። ቤተሰቦችሽም ወደፊት አሪፍ አሪፍ idea እንደምታሰሪያቸው ባለሙሉ ተስፋ ነን። አብርሽን በደህና አይደለም አዲስ አበባ ሄደህ የተቀላቀልከው ለሩታ ቀረብ እንዲላት ነው። በቃ ቤተሰቡ በሙሉ አሪፍ አሪፍ የፊልም editing ሰራተኛ ይሆናል ማለት ነው። ሜሉንም አይታችኋታል። እናቷ እንደዛ ወደቀች ስትባል እንዴት ሮጣ እንደመጣች ማለት ነው። ሜሉዬ እስኪ ነገ ሆስፒታል ሂጂ፣ ሩታ ጋ እስኪ ሂጂ፣ ሩታ ጋ ሂጂ እና በቃ ታማ ደረሰች ተብለሽ በቃ በጣም ነው የሚናፈስልሽ። የምሬን ነው። ይሄን ቪዲዮ ካየሽው ማለት ነው፣ ቀድመሽ ካየሽው ሩታ ያለችበት ሆስፒታል ሂጂና በቃ ሰፋ አርጊው። አንቺ ደግሞ idea ውን አምጪው። በቃ አብርሽን ለምን እንዲያረካት ምናምን ብለሽ በፖሊስ እያሳይሽው ምናምን በቃ ባሪፍ ባሪፍ idea ነው። እናንተ የሚጠቅማችሁን ነገር እኔ ልንገራችሁ። ማርያምን ሰርጉ ደርሷል፣ ሰርጉ ደርሷል። የምሬን ነው። ሰርጉ ደርሷል። አሪፍ አሪፍ ቪዲዮ ስሩ። ሜሉ አሁን ያለፈውን ትውት አርጊውና አሁን ሂጂና ለምን እህቴ እንዲያረካት ብለሽ ፖሊስ ይዘሽ ሂጂ። ከዛ በኋላ እዛ በቃ ያለውን የሌለውን እየተፈጣፈጣችሁ ምርጥ በቃ ሳላ አሁን 200,000 ነው አይደል አብርሽ? 300,000 ካልገባ ምን አለች በሉኝ። የምሬ ነው። አንቺም ደግሞ 50,000 ትገቢያለሽ። ሜሉ ንቂ፣ አሁን ሂጂ። የምሬ ነው ሂጂ። ሜሉዬ አሁን ነው idea የመጣው፣ ሂጂ ብዬሻለሁ። በጣም ጥሩ የሆነ idea ነው። ይሄን ሰፋ አርጋችሁት 4 ወር ነው የቀረው ሰርጉ። ቢያንስ እንኳን አንድ ወሩን ቀጥ ብላችሁ ብትሰሩ 30,000 ትገባላችሁ። ከዛ ዱባይ ትመጣላችሁ። አብርሽና ሩታ ይመቻችሁ። በቃ በጣም አሪፍ አሪፍ idea አምጡ። በቃ ይሄ አሪፍ idea ነው። አሁን በዚሁ ቀጥሉበት። አሁን ነገ ሜሉ ሄደሽ ከዛ በኋላ አብርሽን በፖሊስ አስይዘሽ ብታሰፊው በጣም ደስ የሚል ነው። ይሄዳል፣ ብዙ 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 ይሄዳል። 30,000 ትገባላችሁ ማለት ነው። እና ውድ ቤተሰቦቻችን እኛንም like subscribe አድርጉን፣ አትሳደቡ። ይሄ ማለት acting ነው፣ በቃ ክወና ነው። እናንተ አይገባችሁም እንዴ? ምን እስከ መቼ ነው የሚነገራችሁ? አሃ ማንስ የማንን ውድቀት ይፈልጋል እንዴ? እኔ እሷ ብትወድቅ ብትታመም ሆስፒታል ብትገባ ምን ያደርግልኛል? ሆስፒታል ገባች ሆስፒታል ገባች ብዬ ጻፍኩኝ። እኔ ነኝ እንዴ ያስገባኋት? እኔ ነኝ እንዴ ገፈተርኳት? ያማችኋል እንዴ አንዳንዴ comment ስር የምትሳደቡት። ለማንኛውም ስነ ስርዓት እንከባበር።
እና ለዚህ ቤተሰብ አዲስ የሆናችሁ፣ ቪዲዮ ለተመቻችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። አመሰግናችኋለሁ፣ ወዳችኋለሁ። አብርሽን ግን ሜሉ ግን ነገ ብትሄጂ በጣም ደስ ይለኛል። Thumbnail ላይ ያደርገዋለሁ፣ እርግጠኛ ነኝ ታያለሽ ብዬ አስባለሁ። ነገ ሩታ ያለችበት ሆስፒታል ብትሄጂ ከዛ በኋላ አብርሽን እንዳልኩሽ ብታረጊው በጣም አሪፍ እይታ፣ አሪፍ idea ታገኛላችሁ። ቀውጥ ነው የሚለው ማለት ነው። እና ውድ ቤተሰቦቼ ለዛሬ መጣሁላችሁ ይህን ይመስላል። ቪዲዮን ከወደዳችሁት like፣ subscribe፣ share አድርጉ። ሩትዬና አብርሽ ይመቻችሁ። ነገም ተነገ ወዲያም የተሻለ ነገር እንጠብቃለን ማለት ነው። ከእናንተ ሁሌም የተሻለ ነገር ነው የምንጠብቀው። ሁሌ ወደፊት፣ ሁል ጊዜ ወደፊት፣ እርምጃ ወደፊት። ግን ለአንዳንድ ቤተሰቦች በጣም አዘንኩላችሁ፣ comment ስር ለምትሳደቡ ማለት ነው። እናመሰግናለን። ወዳችኋለሁ። Bye bye።